ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአንደኛ ክፍል የአካባቢ ሳይንስ ትምህርት ነው።
ስለ ስራ፣ ስለ ሙያ፣ ስለ ጽዳት፣ ስለ አየር፣ ስለ ውሃ፣ ስለ
በመደበኛ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የስራ ሂደት የቀረበ። የትምህርቱ አቅራቢ አበበ ቸርነት።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? በጣም ጥሩ። ተማሪዎች፣ ባለፈው ሳምንት በፕሮግራም ቁጥር 19 የተማርነውን ታስታውሳላችሁ? እስኪ የምታስታውሱትን ለክፍል መምህራችሁ እጃችሁን በማውጣት በየተራ ተናገሩ። እሺ? እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ የመንገድ ላይ አደጋዎችን መከላከል በሚል ነበር ብላችሁ ተናገራችሁ። መልካም። እስኪ እኔ ደግሞ ጥቂት ዋና ዋና ሐሳቦችን ካለፈው ትምህርታችን ላስታውሳችሁ። የመንገድ ላይ አደጋዎችን ለመከላከል በማንኛውም ቦታ ስንንቀሳቀስም ሆነ መንገድን ስናቋርጥ ግራና ቀኝ ማየት እንደሚገባን፣ በተሽከርካሪ መንገድ ላይ ጨዋታዎችን መጫወት እንደማይገባ፣ በእንስሳት መደንበርና በአንዳንድ ድንገተኛ ነገሮች መደናገጥ ለመኪና አደጋ እንደሚያጋልጥ ተምረን ነበር። በዛሬው ትምህርታችን ደግሞ በትምህርት ቤት ውስጥ ልንሰራቸው ስለምንችላቸው ነገሮች እንማራለን። በጸጥታ ተከታተሉ እሺ። ተማሪዎች፣ በትምህርት ቤታችን ብዙ ነገሮችን ልንሰራ እንችላለን። ለምሳሌ ወላንዶ መስራት እንችላለን። ተማሪዎች፣ ወላንዶ ምንድን ነው? እስኪ ለመምህራችሁ እጃችሁን በማውጣት ንገሯቸው። መምህር እባክዎ መልሶቻቸውን ይቀበሏቸው። ተማሪዎች፣ መልሱን ለመምህራችሁ ተናገራችሁ። መልካም። ወላንዶ ማለት በወረቀት በትናንሽ እንጨቶች ተወጥሮ በክር ተቋጥሮ የሚሰራ ነው። ልጆች የክሩን ጫፍ ይዘው ሲሮጡ በንፋስ አማካኝነት ወደ ላይ እየበረረ የሚጫወቱበት መጫወቻ ነው አላችሁ። ጎበዞች። ተማሪዎች፣ ወላንዶ ለመጫወቻነት ከማገልገሉም ባሻገር ጉዳትም አለው። ስለዚህ በምትጫወቱበት ጊዜ በጥንቃቄ መሆን አለበት። ተማሪዎች፣ ወላንዶ በምትጫወቱበት ጊዜ ካልተጠነቀቃችሁ በነፋስ አማካኝነት ሲበር ከመንገድ ከኤሌክትሪክ መብራት ጋርም ሊጠመጠም ይችላል። ታዲያ ልታስለቅቁ ስትሞክሩ ደግሞ የኤሌክትሪክ ሽቦ ልትበጥሱና አደጋ ሊደርስባችሁ ይችላል። ተማሪዎች፣ ስትጫወቱ እንዳትወድቁ፣ ከቆመ ነገር ጋር እንዳትጋጩ መጠንቀቅ ይኖርባችኋል። መልካም ተማሪዎች፣ ሌላው በትምህርት ቤት የምንሰራቸው ሴት ልጆች የሚጫወቱበት ሱዚ ወይንም መሰናክል የሚባለው ነው። ተማሪዎች፣ ሱዚ ተጫውታችሁ ታውቃላችሁ? ሱዚ ምንድን ነው? እስኪ ለክፍል መምህራችሁ ሱዚ ወይንም መሰናክል ምን እንደሆነ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። መልሶቹን ተናገራችሁ ተማሪዎች። ሱዚ ማለት ከቀጭን ገመድ የሚሰራ ነው። ገመዱ ረጅም ሆኖ ይቋጠርና በገመዱ ውስጥ ጫፍና ጫፍ ሴቶች ልጆች ገብተው ይይዙታል። ከዛም ሌላዋ ተጫዋች ዘላ በመግባት እግሯንና ገመዱን እያጠላለፈች የምትጫወትበት መጫወቻ ነው አላችሁ። ጎበዞች ተማሪዎች፣ ሱዚ ስትጫወቱ ጥንቃቄ ያስፈልጋል። በዘለላችሁ ቁጥር መጫወቻ ገመዱ ከፍ ከፍ እያለ እስከ አንገት ስለሚደርስ እስከ አንገት ከፍ ያለውን ሱዚ ገመድ ለመዝለል ስትሞክሩ ልትወድቁና አደጋ ሊደርስባችሁ ይችላል። ስለዚህ መጠንቀቅ ይኖርባችኋል። እሺ ተማሪዎች፣ በጣም ጥሩ። እስኪ አሁን ደግሞ በአንድ ትምህርት ቤት ውስጥ የአንደኛ ክፍል ሴት ተማሪዎች የሚያደርጉትን ጭውውት እናድምጥ። ጭውውቱን በጥሞና አድምጡ። እሺ፣ መልካም። እባክዎ መምህር ተማሪዎች ጭውውቱን በጸጥታ እንዲያደምጡ ይርዷቸው።
ሳምራዊት፣ ሀሊማ፣ ወርቄ ኑ ሱዚ እንጫወት።
እኔ አልጫወትም። ትናንትና ወድቄ እግሬን አሞኛል።
ምን ሆነሽ ነው?
ይሄ ዮናስ ነው ወላንዶ ሲያበር ብር እያለ መቶ አይገፈትረኝም።
ወይኔ እሱስ?
እሱማ ወድቋል፣ እኔም ወደኩኝ። ወላንዶ ደግሞ የመኪናው መስታወት ላይ አይጠመጠምም።
ወይኔ የጎረቤታችንን መኪና የጎን መስታወት የነቀለው ዮናስ ነው እንዴ?
ታዲያስ ክሩ ይሄ የመኪና ከፊት በኩል እንደውም ሌላ መኪና መምጣቱን የሚያዩበት ትንሽዬ መስታወት አለች አይደል? እዛ ላይ ሄዶ ጥምጥም ሲልልሽ አስለቅቃለሁ ብሎ ሲጎትት መስታወቱ ንቅል አይልም።
ወይኔ ጉዴ ፈላ።
ከዛ መውደቁን ረስቶ ሮጦ ቤቱ አይገባም።
እሺ ከዛስ አላመመውም?
አሞት ዛሬ ትምህርት ቤት ቅርት አላታ።
እንዴ አንቺስ እንዴት መጣሽ?
እኔማ እያነኩስኩ ነዋ።
ወይኔ በቃ ሱዚ መጫወት አትችይማ። ወይኔ በቃ እሺ ለኛ ያዥልን፣ እኛ እንዘላለን።
እሺ እኔና ወርቄ ስንይዝ አንቺ ትዘያለሽ፣ እኔና አንቺ ስንይዝ ወርቄ ትዘላለች። እኔ ስላመመኝ አልዘልም። ነይ ወርቄ እንያዝ። ወርቄ
ከጉልበት ነው የምጀምረው። እሺ
አሁን አንገት ላይ ደርሰሻል። እስኪ ዝለይ፣ ውድቅ እንዳትያት። እስቲ ዝለይ፣ እስቲ ዝለይ።
አልወድቅም። ተይኝ የለ
ተይ ተይ፣ በኋላ ግን
አልወድቅም። በደሞ ጥለሽ ያዢ፣ እዘላታለሁ።
ተይ ብዬሻል ነበር።
እኔም ተይ ብዬሻል ነበር። እስኪ ተነሽ ተነሺ።
አይዞሽ፣ ቆይ teacher ን ጠርቼ ልምጣ።
ቆይ አንቺ እዚሁ ሁኚ፣ እኔ ሮጬ ልጥራ። አንቺስ ተነክሽ የለ።
ምን ሆናችሁ ነው? እንደዚህ አይነቱን ጨዋታ ስትጫወቱ ተጠንቀቁ ብያን ነበር። ይሄው ወድቀሽ አረፍሽ።
ተማሪዎች ጭውውቱን አደመጣችሁ? ከጭውውቱ ምን ተማራችሁ? እስኪ ተራ በተራ እጃችሁን እያወጣችሁ ለመምህራችሁ ተናገሩ። መምህር እባክዎ የተማሪዎችን መልሶች ይቀበሏቸው። ተማሪዎች በትምህርት ቤት የምንሰራቸው ወላንዶ፣ ሱዚ የመሳሰሉ መጫወቻዎችን በምንጫወትባቸው ጊዜ ጥንቃቄ ልናደርግ እንደሚገባ ተምረናል አላችሁ ጎበዞች። እንዲህ ካላችሁ ትክክል ናችሁ። አሁን ደግሞ ጥያቄ ልጠይቃችሁ። ወላንዶ ማለት ምን ማለት ነው? መልሱን ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። ተማሪዎች ወላንዶ ማለት ከወረቀት፣ ከትንንሽ ስንጣሪ እንጨትና ከረጅም ክር የሚሰራ የልጆች መጫወቻ ነው አላችሁ ጎበዞች። አሁን ደግሞ ሌላ ጥያቄ ልጠይቃችሁ። ሱዚና ወላንዶ ስንጫወት ባንጠነቀቅም ምንም ችግር የለውም። እውነት ወይስ ሐሰት? ጥያቄውን ልድገምላችሁ። ሱዚና ወላንዶ ስንጫወት ባንጠነቀቅም ምንም ችግር የለውም። እውነት ወይስ ሐሰት? ተማሪዎች፣ መልሱ ሐሰት ነው ካላችሁ ልክ ናችሁ። ምክንያቱም ወላንዶ ስንጫወት ካልተጠነቀቅን ልንወድቅ እንችላለን። ወላንዶ ከሰዎች ንብረት ላይ፣ የመንገድ ኤሌክትሪክ ሽቦ ላይ በሚጠመጠምበት ጊዜ ልናስለቅቅ ስንሞክር አደጋ ሊያስከትል ይችላል። እኛም ላይ አደጋ ሊደርስብን ይችላል። ሱዚንም ስንጫወት በጣም በከፍታ ለመዝለል ስንሞክር ወድቀን አደጋ ሊደርስብን ይችላል ማለት ነው። ስለዚህ ተማሪዎች፣ በወላንዶም ሆነ በሱዚ ጨዋታ ወቅት ጥንቃቄ ልናደርግ ያስፈልጋል ማለት ነው። ገባችሁ ተማሪዎች? በጣም ጥሩ። አሁን ደግሞ የዕለቱን ትምህርት ዋና ዋና ፍሬ ሐሳቦች ላስታውሳችሁ። ወላንዶ ማለት በወረቀት፣ በትናንሽ ስንጣሪ እንጨቶችና በክር ተወጥሮ በትምህርት ቤት የምንሰራው የልጆች መጫወቻ መሆኑን፣ ሱዚ ማለት በቀጭን ገመድ የሚሰራ የሴት ልጆች መጫወቻ መሆኑን፣ ወላንዶና ሱዚ በምንጫወትበት ጊዜ አደጋ እንዳይደርስብን እንዳንወድቅ መጠንቀቅ እንደሚያስፈልግ ተምራችኋል። ተማሪዎች፣ የዕለቱ ትምህርት በዚሁ ይጠናቀቃል። ሳምንት በዙሪያችን ያሉ ሕይወት የሌላቸው ነገሮች የሚል ርዕስን እንማራለን። እስከዚያው ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።